ሰላም ጤና ይስጥልን ውድ የአሁን ስፖርት አድማጭ ተመልካቾቻችን፣ እንደምን አላችሁልን? በዛሬው ፕሮግራማችን እንግዲህ ለየት ያለ ፕሮግራም ይዘን መጥተናል። ዛሬም በትላንትናው የጠዋት ፕሮግራማችን ስለ ቤንጃሚን ሴስኮ አንዳንድ ነገሮችን አውርተናችሁ ወይም መረጃ አካፍለናችሁ ነበረ። በዛም በርታ ጠንክር ላላችሁን ሁሉ እጅግ እጅግ አድርገን የምናመሰግን ይሆናል። እንግዲህ የእናንተ ጠንክሩ ወይም በርቱ ማለት ለኛ ትልቅ ግብዓት ነውና ሁሌም አጠገባችን ሁኑ፣ አበረታቱ እንላለን። Like፣ share በማድረግ ደግሞ ይበልጥ ብርታታችን እንድትሆኑ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን ወደ ማንቸስተር ዩናይትድ እናቀናለን። ወደ ኦልድትራፎርድ እናቀናና አዲሱን የአዮኒስ ግሩፕ ሰር ጂም ራትክሊፍ እየሰሩት ያለውን ነገር ወይም ደግሞ ስለ አዲሱ የለውጥ ምዕራፍ አንዳንድ ነገሮችን የምናወራ ይሆናል። ግልጽ ያልሆነው መንታ መንገድ ብለነዋል ይህን ፕሮግራም። ማንቸስተር ዩናይትድ እንግዲህ ፈርጉሰን ከለቀቁ በኋላ አመርቂ የሆነ አመታቶችን አሳልፎ አያውቅም። ጥሩ የሚባለው ሪከርዱ በሞሪኒዮ ዘመን ሁለተኛ የወጣበት እንዲሁም ዩሮፓ ሊግ የበላበት አመት ነው እንጂ ከዛ ውጪ ያለፉትን 11 አመታት አካባቢ ያን ያህል አመርቂ ውጤት አምጥቶ አያውቅም። ይባስ ብሎ ደግሞ በዚህ አመት ስምንተኛ በመውጣት የዴቪድ ሞይስን ሪከርድ አሻሽለውታል ኤሪክ ቴንሃግ። ዴቪድ ሞይስ ገና ከፈርጉሰን በተቀበሉበት አመት ሰባተኛ ሆኖ ነበር ያጠናቀቁት። ከዛ በኋላ እንግዲህ the worst የሚባለውን season ነው በዚህ አመት ኤሪክ ቴንሃግ ያሳለፈው። አምና ሲመጣ ጥሩ ነበረ። አብሶ የመጀመሪያዎቹን ጨዋታ ትንሽ በነ ብሬንትፎርድ 4-0 አካባቢ ከተሸነፈ በኋላ ጥሩ rhythm ውስጥ ተመልሰው ነበረ እና አርሰናልንም አሸንፈው እናስታውሳለን። አምና ጥሩ ጉዞ ላይ ነበሩ። አመቱንም ቻምፒየንስ ሊግ በመሳተፋቸው የመጀመሪያ አመት እንደመሆኑ ለቴንሃግ ጥሩ አመት ወይም ደግሞ successive year ተብሎ ተወስዶላቸው ነበረ። ይህ አመት ግን ሁለተኛው አመት በተቃራኒው ነው የሆነባቸው። እጅግ በጣም በተቃራኒው almost ሲኦል በሚባል ደረጃ ነው በጣም ከባድ አመትን ያሳለፉት። በእርግጥ እድለኛም አልነበሩም። እውነት ለመናገር እድለኛም አልነበሩም። ተጫዋቾቻቸው በጣም ተጎድተውባቸው እንደነበር እናስታውሳለን። ወደ 49 ጉዳት ነበር በዚህ ዓመት የነበረው። አብሶ ደግሞ ያስፈረሟቸው ተጫዋቾች እነ ሊሳንድሮ ማርቲኔዝ፣ በዚህ ዓመትም ከቼልሲ የመጣው ሜሰን ማውንትን ጨምሮ የተለያዩ ተጫዋቾቻቸው በጣም በጉዳት ነበር ሲያሳልፍ የነበረው። እነ ሃሪ ማጉዌርም፣ የመሀል ተከላካዩ ሃሪ ማጉዌር በጉዳት ብዙ ጨዋታዎችን እንዳመለጠው እናውቃለን። በዚህም ምክንያት ማንቸስተር ይህንን አመት ጥሩ እንዳልነበር እናስታውሳለን። ነገር ግን አሰልቺ የነበረው የማንቸስተር ዩናይትድ የ share ሽያጭ በስተመጨረሻም አዮኒሶች አሸንፈው እንግዲህ ወደ 27.5 percent ኡን share ገዝተውታል። እንግዲህ የግሌዘር ቤተሰቦች ከባድ ቁማር ነበረ ሲጫወቱ የነበሩት። መጀመሪያ ሙሉ ለሙሉ እንሸጣለን ብለው ነበረ team ኡን official ያወጡት። ከዛ በኋላ ነው በውስጥ ለውስጥ ድርድር ከአመት በላይ የሆነ የሽያጭ ወሬዎችን ከሰማን በኋላ በስተመጨረሻም እንግሊዛዊው ሰር ጂም ራትክሊፍ የግላቸው አድርገውታል 27.5 percent ኡን። ከዛ በኋላ አንዳንድ ለውጦችን ለማድረግ እንግዲህ ጥሩ እንቅስቃሴ ላይ ያሉ ይመስላል ራትክሊፍ። እነ ዳን አሽወርዝን ከኒውካስል እስከ ማምጣት የደረሱበትን ለውጦች አይተናል። እንዲሁም ኤቫን ቤራዳን ከማንቸስተር ሲቲ ከተቀናቃኞቻቸው ወይም ከምንጊዜም እነሱ ጨዋታሞቹ ጎረቤታሞች ይሏቸዋል ውሃ ሰማያዎቹን ማንቸስተር ሲቲዎቹን፣ ከነሱ እንግዲህ ቤራዳን እንዳስፈረሙ እናስታውሳለን። ትላልቅ ለውጦችን ለማድረግ ትልቅ ጥረት ላይ ይገኛሉ ራትክሊፍ። ከማንቸስተር ዩናይትድ ትልቁ ስቴዲየም ከኦልትራፎርድ ጀምሮ ያረጀው ኦልትራፎርድ የተባለው እሱንም እስከ ማደስ፣ ማደስ አይባልም፣ አዲስ ስቴዲየም ነው በዚህ 3-4 ዓመት ውስጥ እንሰራለን ብለው እቅድ የያዙት። ትልቅ ስቴዲየም እስከ መገንባት እንግዲህ ይዘው የወጡት ትልቅ ፕሮጀክት አለ። የአዮኒስ ግሩፕ ባለቤት ሰር ጂም ራትክሊፍ የዚህ ዓመት አንዳንድ ለውጦችን እናያለን ተብሎ ይጠበቃል። ያረጁ ተጫዋቾች እንደሚሸኙ፣ ከዚህ ውስጥም ለ2 ዓመት ሲያገለግል የነበረው በጉዳት የጉልበት ጉዳት እንዳለበት ይታወቃል። ሪያል ማድሪድም እያለ ራፋኤል ቫራን 2 ዓመታትን አገልግሎ በዚህ ዓመት ሽኝት እንደተደረገለት አይተናል በኦልትራፎርድ። እንዲሁም ደግሞ ትልቅ ተስፋ ተጥሎበት የነበረው አንቶኒ ማርሻልም ያለፉት 2 ዓመታትን ያን ያህል አመርቂ ውጤት ሳያስመዘግብ በዚህ ዓመት ደግሞ almost ምንም አይነት ጨዋታ ሳያደርግ ነው season ኑን የጨረሰው። ሁለተኛ ከጥር ጀምሮ ምንም አይነት ጨዋታዎችን አላደረገም ነበር። እሱም እንግዲህ officially እንደሚለቅ የተረጋገጠ ጉዳይ ነው። እነ ካሴሚሮም ቢሆን ትላንት ከትላንት ወዲያ እየወጡ ያሉ መረጃዎች አልናስር ጥብቅ ጥያቄን እንዳቀረበ ሰምተናል። ወደ ማንቸስተር ዩናይትድ አልናስሮች ካርሎስ ካሴሚሮን ለማስፈረም እንዲህ እንዲህ ያሉ ለውጦችን የሚጠበቁ ለውጦች ናቸው። ነገር ግን ማን ይመጣል የሚለው ደግሞ ትልቅ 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 ጥያቄ ነው። ብዙ ተጫዋቾች እንደሚወጡ ይጠበቃል። ነገር ግን በዛ ምትክ ደግሞ ማን ይመጣል? የአውሮፓ እግር ኳስ ማህበር ምንም ያህል ትልቅ ተጫዋች ቢሆንም ወይም ደግሞ ትናንሽ ተጫዋቾችም ቢሆኑ በዚህ ዓመት እነ ኤቨርተን፣ ኖቲንግሃም ፎረስት በምን እንደተቀጡ እናስታውሳለን። የራሱ ሕግ አለው። ከዚህ በላይ በዚህ 3 ዓመት ውስጥ ወይም በዚህ 5 ዓመታት ውስጥ ይህን ያህል ተጫዋች ሸጦ ወይም ደግሞ ይህን ያህል ገቢ አግኝቶ ይህን ያህል ወጪ ማውጣት አለበት የሚል ሕግ እንዳለው እናውቃለን። በተጫዋቾች ዙሪያ በወጪ ገቢ ሕግ fair የሆነ use ለመጠቀም ማለት ነው። ለዛም ተብሎ በእርግጥ ብዙ ተጫዋቾችን ማንቸስተር ቢሸጥ አብዛኞቹ ትልቅ ለውጥ ወይም ደግሞ ትልቅ ሽያጭ እንደማይሆኑለት እርግጥ ነው። እነ ማርሻል በቦስማን ሕግ መሰረት deal ኣቸውን ጨርሰው ነው የሚወጡት። እነ ቫራንም ቢሆን እንደዛው፣ እነ ካሴሚሮም የ4 ዓመት ፊርማ እንዳለው እናውቃለን። ነገር ግን ያን ያህል በትልቅ ብር ይሸጣል ተብሎ አይጠበቅም። ጥቅሙ ለሱ ሊሆን ይችላል እንጂ አልናስርም ሄዶ በወራዊ ደሞዙ ከፍተኛ ገቢ ሊያገኝ ይችላል እንጂ ትልቅ ሽያጭ ይኖረዋል ተብሎ አይጠበቅም። በእርግጥ እስከ 85 ሚሊዮን ዩሮ የሚል መረጃዎች አሉ ከቾንድ አልናስር ያቀረበው የግዢ ብር። ነገር ግን ይህን ያህል ይወጣበታል ተብሎ አይጠበቅም። በዚህም ምክንያት ያን ያህል 10 ወይም 15 ተጫዋቾች ከዚህ team ቢወጡ እነማን ሊመጡ ይችላሉ፣ በየትኛውስ ብር ስንት ተጫዋች ሊገዛ ይችላል የሚለው በማንቸስተር በኩል በጣም አጠያያቂ ተጫዋች ነው። Maximum ስድስት ተጫዋች ቢያስፈርም ማንቸስተር በዚህ ዓመት እጅግ በጣም እድለኛ ወይም ደግሞ ትልቅ ለውጥ ሊሆን ይችላል። ምክንያቱም የሚያወጣው ወጪና የሚያስገባው ገቢ እኩል እስካልሆነ ድረስ ትልቅ ቅጣቶች ሊጠብቁት ይችላሉ። እንደነ ኤቨርተን ነጥብ እስከ ማስቀነስ ድረስ እነ ጁቬንቱስንም አይተናል በጣሊያን ሴሪ። ለዛም ተብሎ ለውጦቹ ከባድ ሊሆኑ ይችላሉ። ሌላኛው አሳሳቢው ጉዳይ የብሩኖ ፈርናንዴዝ ጉዳይ ነው። አመቱ ከመጠናቀቁ በፊት ማንቸስተር ዩናይትድ ከሶስት ተጫዋቾች ውጪ ሌሎቹን ለመሸጥ ዝግጁ ነኝ ብሏል የሚል መረጃዎች ወጥቶ ነበር። ሶስት ተጫዋቾች እንግዲህ ሁለቱ የአካዳሚ ተጫዋቾች ሲሆኑ አንደኛው ደግሞ በዚህ ዓመት ያስፈረሙት አጥቂው ራስመስ ሆይሉንድ ነው። ሁለቱ ወጣቶች ግራናቾ እንዲሁም ደግሞ ኮቢ ማይኑ ነው። በዚህ ዓመት ድንቅ አቋምን ሲያሳይ የነበረው ኮቢ ማይኑ። በነገራችን ላይ ኮቢ ማይኑ በትላንትናው ዕለት የኤፍኤ ካፑ ምርጥ ተጫዋች ተብሎ ተመርጧል። ይህ አስገራሚ ታዳጊ ተጫዋች የአካዳሚው ተጫዋች እንደሆነ እናውቃለን። እነዚህን ሶስቱን ተጫዋቾች ብቻ ነው ለድርድር አናቀርብም ያሉት ማንቸስተር ዩናይትዶች። ከዚህ ውጭ ሌሎቹን ጥሩ ዋጋ እስከመጣባቸው ድረስ እነ ራሽፎርድንም ቢሆን ለመሸጥ እንቃረባለን ብለዋል። በዚህ ውስጥ እንግዲህ ብሩኖ ፈርናንዴዝ አንደኛው ነው። ብሩኖ ፈርናንዴዝ ይህንን ሳምንት አንዳንድ ጭምጭምታዎች ሲወጡ ነበረ። እነ ዘ ጋርዲያን ሲዘግቡት የነበረው፣ እነ ስካይ ስፖርት ባየር ሙኒክ ይፈልገዋል፣ እንዲሁም ጥያቄ ለማቅረብ ዝግጅቱን ጨርሷል የሚል መረጃዎችን ስናይ ነበረ።
ብሩኖ ፈርናንዴዝ ማለት ለማንቸስተር ምን ያህል ትልቅ ተጫዋች ወይም ደግሞ አስፈላጊ ተጫዋች እንደሆነ ባለፈው እሱ ጉዳት በነበረበት ጊዜ የነበሩትን ሁለት ጨዋታዎች ማስታወስ እንችላለን። አብሶ አንደኛው ጨዋታ በጣም የብሩኖን ለውጥ ወይም ደግሞ የብሩኖን አስፈላጊነት የሚያሳይ ጨዋታ ነበረ። ፕሪሚየር ሊግ የመጣው ከዛሬ 4 ዓመት በፊት ነበረ። የመጀመሪያውን ጨዋታ እንዲያውም በኤውሮፓ ሊግ ከሊቨርፑል፣ ከይቅርታ፣ ከወልቭስ ነበር ያደረገው። ከዛ ጊዜ ጀምሮ እንግዲህ እስካሁን ባለው ስታቲስቲክሶች ውስጥ በጣም big chance በመፍጠር በፕሪሚየር ሊጉ አንደኛ የሆነ ተጫዋች ነው። እጅግ በጣም ትላልቅ chance ኦችን የመፍጠር አቅም ያለው ትልቅ የ10 ቁጥር ተጫዋች እንደሆነ ሁሉም ይገነዘባል። ትንሽ ችግሩ የሱ ይሄ የሚነጫነጨው ወይም ደግሞ በጣም የመነጫነጭ ባህሪ እንዳለው በሜዳ ውስጥ የምናስተውለው ጉዳይ ነው። ከሱ ውጪ ቢነጫነጭም በእርግጥ ለ team ኡ ነው። ብዙ ጊዜ አንዳንድ እንትኖች ቢነጫነጭም ለ team ኡ የሚያደርገው ትልቅ መስዋዕትነት ነው ይሉታል። በዚህ ዓመትም ካፕቴን እንደሆነ እናውቃለን። ካፕቴንነቱን ከተረከበም በኋላ ንጭንጩ ይባስ እንደጨመረ ነው ከዳኞቹ ጋር፣ ከ referee ዎቹ ጋር። እና ይህ ተጫዋች ይለቃል ወይም ይቆያል የሚለው በጣም ጥያቄ ውስጥ ነው የሚገኘው። የእሱ ወኪል እንግዲህ ከሙኒክ ጋር ንግግር እንዳደረገ መረጃዎች ወጥተዋል። ነገር ግን ብሩኖ ፈርናንዴዝ ራሱ በሰጠው መረጃ መሰረት እኔ ማንቸስተር ዩናይትድ ከፈለገኝ ምንጊዜም ቢሆን እዚህ ለመቆየት በጣም ዝግጁ ነኝ ብሏል። ነገር ግን ማንቸስተር ዩናይትድ ይሄንን ተጫዋች አልፈልግም ብሎ የሚሸጥ ከሆነ ተጎጂው ራሱ ይመስላል። ተጎጂው ማንቸስተር ዩናይትድ ይመስላል። ይለቃልም ተብሎ አይጠበቅም። ነገር ግን አንዳንድ ጭምጭምታዎች ባየር ሙኒክ ይፈልገዋል የሚል መረጃዎች በስፋት እየወጡ ይገኛሉ። ሌላኛው በዚህ ዓመት ጥሩ አቋምን እያሳየ የማይገኘው ራሽፎርድ ነው። እንግዲህ ራሽፎርድ በዚህ የዝውውር ኢላማ ውስጥ የገባው ሌላኛው የማንቸስተር ዩናይትድ ትልቁ ተጫዋች ነው። ይህ ተጫዋች በዚህ ዓመት አመርቂ ውጤትን ደግሞ አመርቂ አቋምን ባያሳይም አምና ከ30 ጎል በላይ አስቆጥሮ የጨረሰ የማንቸስተር ዩናይትድ ድንቅ አጥቂ ወይም ደግሞ ድንቅ የክንፍ መስመር ተጫዋች እንደሆነ እናውቃለን። አምና በአጥቂ ቦታ ላይም ሲጫወት እያየነው የነበረ ተጫዋች ነው። በዚህ ዓመት ወደ ክንፍ፣ ወደ ድሮ ቦታው፣ ወደሚመቸው፣ እሱ comfortable እሆንበታለሁ ብሎ ወደሚያስበው ቦታ ገብቶ ሲጫወት ግን ያን ያህል አመርቂ ውጤትን ከሱ አልተገኘም። እንዲሁም የኤፍኤ ካፕ ጨዋታ ላይ ሲያለቅስ አይተናል። ብዙ ስድድቦች፣ ጉሽሚያዎች ሲደርስበት ነበር ከደጋፊዎቹ። በመጨረሻም እንግዲህ ኤፍኤ ካፑን ከበሉ በኋላ በትዊተር ገጹ ያለቀሰበትን ፎቶ ፊት ለፊት በማድረግ ነበረ እኔ ለክለቤ ይሄን ያህል ነው መስዋዕት ማድረገው ብሎ ፖስቶ ነበረ። ደጋፊዎቹ እንዲረዱኝ እፈልጋለሁ ብሎ ነበረ እና ነገር ግን ይህም ተጫዋች ቢሆን አርሰናል እፈልገዋለሁ የሚል መረጃዎች፣ አንዳንድ ጭምጭምታዎች አሉ። በእርግጥ ይሄ በ rumor ደረጃ ያለ መረጃ ነው። ሌላኛው ወደ ተከላካይ ክፍል ስንሄድ ምናልባትም አምና ሲፈርም በጣም አስገራሚ ከነበሩ ነገሮች ውስጥ የጆኒ ኤቫንስ ጉዳይ ነው። በ35 ዓመቱ ነበረ ወደ ማንቸስተር የመጣው። ያኔም ሲመጣ እንግዲህ ይፈርማል ተብሎ ሳይሆን የድሮ team ኡ ስለነበረ፣ ከዚህ ቀደም በማንቸስተር ቤት ውስጥ ተጫውቶ ስለነበረ እዛው አብሯቸው training እንዲያደርግ ነበረ የተካተተው። ነገር ግን ባዩት ችግር ምክንያት ለአንድ ዓመት አስፈርሞት ነበረ። ይህም ምን ያህል እንደጠቀማቸው ራሳቸው ቴንሃግ ተናግረዋል። ነገር ግን መልሰው እንደገና ለተጨማሪ አንድ ዓመታት ለማስፈረም ድርድር ላይ እንደሆኑ ማንቸስተር ዩናይትድ ገልጸዋል። እንዲሁም ቶም ሂተን በረኛውንም፣ ሶስተኛው በረኛ ማለት ነው የማንቸስተር ዩናይትድ፣ እሱንም ቢሆን ለማስፈረም ንግግር ላይ እንደሆኑ መረጃዎች እየወጡ ይገኛሉ። እንግዲህ በዚህ ዓመት ጆን ኤቫንስ የሚቀጥል ከሆነ ማንቸስተር ቤት ውስጥ ምን እየተደረገ እንደሆነ ወይም ደግሞ ምን እንደታሰበ ግራ የሚያጋባ ነገር ነው። ራትክሊፍ የተለያዩ ህጎችን አውጥተዋል። ያንንም አይተናል። ወደ ሰባት የሚጠጉ ህጎችን አውጥተዋል።
ትላልቅ ተጫዋቾችን ወይም ደግሞ ስም ያላቸው ተጫዋቾችን ማንቸስተር አያስፈርምም የሚል ነው አንደኛው ህግ። ሁለተኛው ደግሞ ከ25 ዓመት በላይ የሆኑ ተጫዋቾችን አናስፈርምም ደግሞ ወደ team አናስገባም የሚል ነው። ሶስተኛው አሰልጣኙ የሚፈልገውን አይነት ተጫዋች ሊናገር ይችላል እንጂ ይህንን ተጫዋች አምጡልኝ ብሎ ሊናገር ወይም ደግሞ ሊመርጥ አይችልም የሚል መረጃ ነው የወጣው። በዛ ስርም ያለው ምናልባት አሁን ለምሳሌ ማንቸስተር ዩናይትድ ያለፉትን 2 ዓመታት ዲዮንግ ላይ ምን ያህል ሲታትር እንደነበር አይተናል። ነገር ግን ዲዮንግ ከባርሴሎና አልለቅም እንዳለ ይገኛል። በዚህ ዓመትም ጭምጭምታዎች ነበሩ። ነገር ግን እንደዚህ አይነት ምርጫ አሁን ለምሳሌ ከዚህ በፊት እንደመጣ as a manager ኤሪክ ቴንሃግ ሙሉ ስልጣን ተሰጥቶት ነበረ። የፈለገውን ተጫዋች የማምጣት ስልጣን ተሰጥቶት ነበረ። ነገር ግን ይሄንን ነው block ያደረጉት ወይም ደግሞ እየሰረዙት ማለት ይቻላል። ራትክሊፍ እሱ እንደዚህ አይነት ተጫዋቾችን ብሎ ለስካውት ለሚያደርጉት ሰዎች ያስተላልፋል። ከዛ ውስጥ ስካውቱ ወይም ደግሞ ለፕሮጀክቱ ይጠቅማል ብሎ የሚያስበውን ተጫዋች ነው ያ ስካውት ማንቸስተር ዩናይትድ ውስጥ እንዲመጡ የሚያስፈልጋቸውን ወይም ደግሞ የሚፈለጉትን ተጫዋቾች የሚያስፈርመው ማለት ነው። በዚህ ውስጥም አሰልጣኙ ሶስት ተጫዋቾችን መጠቆም ይችላል። ከዛ ውጭ ግን ይሄኛው ግድ አሁን እንዳልነው ዲዮንግ ብቻ ይምጣልኝ የሚል አማራጭ መስጠት አይችልም ማለት ነው። እንደዚህ አይነት ህጎች በወጡበት አመት ውስጥ ኤቫንስ እንደገና አንድ አመት ይቀጥላል ማለት ትንሽ አስቸጋሪ ይመስላል። ምክንያቱም ወደ 36ኛ አመቱ እየሄደ ያለ ተጫዋች ነው ጆኒ ኤቫንስ። በእርግጥ በዚህ አመት ጠቅሟል፣ ብዙ እንደጠቀመ አይተናል። እነ ካሴሚሮ ተጫዋች አጥተው ኤሪክ ቴንሃግ የመሀል ተከላካይ ሆኖ እስኪጫወት ድረስ የነበረውን ችግር አይተናል። ሊንድሎፍ እና ሊሳንድሮ ማርቲኔዝ፣ ሃሪ ማጉዌር ጉዳት ላይ በነበሩበት ጊዜ ማለት ነው። ነገር ግን መልሶ ኤቫንስን በዚህ team ውስጥ ማካተት ማለት እንደ አሁኑ አመት ምናልባት በችግር ጊዜ ለመጠቀም ካልሆነ በስተቀር እንደገና በዚህ ይቀጥላለሁ የሚል ከሆነ ለማንቸስተር አዳጋች የሚሆን ይመስላል። ኤቫንስ ምንም ያህል ጥሩ ተጫዋች ቢሆንም በማንቸስተር ዩናይትድ quality ደረጃ ያለ ተጫዋች አይደለም። በዚህ ሰዓት ከፍጥነት ፍጥነት እንደሌለው እናውቃለን። እድሜውም እየሄደ እንደሆነ የሚያሳይ ጉዳይ ነው። 36 ዓመቱ ደርሷል። ስለዚህ ይህንን ነገር ምን እንደሚያደርገው እንግዲህ ወደፊት የምናይ ይሆናል። ከአሁኑ የተለያዩ ስሞች ከማንቸስተር ጋር እየተገናኙ ይገኛሉ። የተለያዩ ወይም በተለያዩ ቦታ ላይ እፈልጋቸዋለሁ ያላቸው ተጫዋቾች ስም ዝርዝር እየወጡ ይገኛሉ። ከዚህ ውስጥም አንደኛው ጃኦ ኔቬዝ ነው። እንግዲህ የስፖርቲንግ ሊዝበኑ ይህ ተጫዋች ትላልቅ ቲሞች እየፈለጉት እንደሆነ እናውቃለን። ይህንን ተጫዋች በጣም ፍላጎት እንዳሳደረበት ማንቸስተር ዩናይትድ አይተናል። በዚህም ዣኦ ኔቬዝ እንግዲህ የሚመጣ ከሆነ የመሀል ሜዳው ያጠናክራል ተብሎ ይጠበቃል። ሌላኛው ሌኒ ዮሮ ነው። ይህ ተጫዋች እንግዲህ ገና የ18 ዓመት ታዳጊ ነው። ይህም የመሀል ተከላካይ እንግዲህ ለ team ኡ ይበጃል ወይም ደግሞ ታዳጊም ከመሆኑ የተነሳ ከፕሮጀክቱ ጋር አንድ ላይ ይሄዳል ብለው ስላሰቡም ይመስላል ይህንን ተጫዋች ሌኒ ዮሮን ለማስፈረም እየተንቀሳቀሱ የሚገኙት። ሶስተኛው ቤንጃሚን ሴስኮ ነው። ይህ ተጫዋች እንግዲህ ከአርሰናል ጋር ስሙ በጣም እየተያዘ እንደሆነ እናውቃለን። ይህ የአርቢ ሌፕዚግ ተጫዋች የ21 ዓመት ቁመተ መለሎ 1.95 ሴንቲሜትር የሆነው ቁመተ መለሎ ቤንጃሚን ሴስኮ ወደ ማንቸስተር ይመጣል ተብሎ ባይጠበቅም ስሙ ከማንቸስተር ዩናይትድ ጋር እየተያዘ ይገኛል። በእርግጥ ማንቸስተር ሁለተኛ አጥቂ ይፈልጋለሁ የሚል መረጃ እንዳለ እናውቃለን። ነገር ግን በዚህ አይነት ወይም ደግሞ ገና ተፈትኖ ባልጠገበ አጥቂ ተደራድሮ ትላልቅ ብሮችን ከፍሎ ያመጣል የሚል እምነት የለም። ምክንያቱም ራስመስ ሆይሉንድ እሱም ቢሆን 22 ዓመቱ ነው ገና። ስለዚህ ይህን ተጫዋች ማሳደግ እንጂ ሁለት ወጣት ተጫዋቾችን ይዞ የሚቀጥል አይመስልም። ምናልባትም ትላልቅ ተጫዋቾችን ሊያመጣ ይችላል። በእድሜ ትላልቅ አንዳንድ እነ ኢቫን ቶኒን የመሳሰሉ ተጫዋቾችን ከልምድም አንጻር እዛችሁ ስለለመዱት እነዚህን ተጫዋቾች ምናልባትም ሊያመጣ ይችላል። በተከላካይ ስፍራ ቦታ ላይ ቲዮ ሄርናንዴዝን እንግዲህ እየፈለጉ ይገኛል። ከዚህ በፊት ኤሲ ሚላን ላይ የምናውቀው የሪያል ማድሪዱ ተጫዋች ቲዮ ሄርናንዴዝ እንግዲህ ከማንቸስተር ጋር የተያዘው ሌላኛው የማንቸስተር ዩናይትድ ኢላማ የሆነው ተጫዋች ነው። ከነዚህ አራቱ ተጫዋቾች ውጪም የተለያዩ ተጫዋቾች ስማቸው ዝርዝር ውስጥ የገባ ሆኗል። እንግዲህ ማን ይምጣ ማን ይቀር የሚለውን አድማጭ ተመልካቾቻችን እናንተም ሀሳብ የምትሰጡበት ይሆናል። ነገር ግን ከነዚህ ተጫዋቾች ውስጥ ምናልባትም ጠንክሮ እየሰራበት የሚገኘው የጃኦ ኔቬዝን ጉዳይ ነው። ይህ የመሃል ሜዳ ተጫዋች የወደፊቱ ኮከብ ተብሎ እየተገለጸ ይገኛል። ይህንንም ካገኘ ማንቸስተር መሀል ሜዳውን ያጠናክራል ተብሎ ይጠበቃል። እነ ብሩኖን በያዘው እና እነ ኮቢ ማይኖን ባጠቃለለው የመሀል ሜዳ ክፍል ውስጥ ይህ ተጫዋች ዣኦ ኔቬስ ቢካተት ጥሩ ለውጥን ያመጣል ተብሎ የሚጠበቅ ተጫዋች ነው። በተቃራኒው ደግሞ ይለቃሉ አይለቁም የሚባሉ ተጫዋቾች አሉ። በዚህ ዓመት በውሰት ሌላ team ላይ የነበሩ ተጫዋቾች ናቸው። አንደኛው ጄደን ሳንቾ ሲሆን ሁለተኛው ደግሞ ሜሰን ግሪንውድ ነው። ሳንቾ ከአሰልጣኙ ጋር ባለመግባባት በሁለተኛው season ላይ ወደ ዶርትመንድ መሄዱ እናስታውሳለን። ይህ ተጫዋች እንግዲህ ከአሰልጣኙ ጋር ባለመግባባት ነበር ለወራት ያክል ከሜዳ ርቆ እንደነበር እናስታውሳለን። ከዛ በኋላም በውሰት ወደ ቀድሞ እናት ክለቡ ዶርትመንድ ሄዶ ጥሩ አቋምን ሲያሳይ የነበረው ይህ ተጫዋች ተመልሶ የሚጫወት አይመስልም። ኤሪክ ቴንሃግ እስካሉ ድረስ ቁርሾቸውን ሊተው ስላልቻሉ ማለት ነው። ሁለተኛው ተጫዋች ሜሰን ግሪንውድ በሴት መድፈር ተጠርጥሮ ዘብጥያ ከወረደ በኋላ ተመልሶ ወደ ማንቸስተር team ውስጥ መጥቶ መጫወት አልቻለም። ይህም ዋነኛው ምክንያት በማንቸስተር team ውስጥ ያሉ የሴት ቡድኖች አመጽ በማድረጋቸው ነበረ። ይህም ተጫዋች እንግዲህ ወደ ሄታፌ ሄዶ መጫወቱን እናስታውሳለን። ይህም ተጫዋች ተመልሶ መጥቶ ማንቸስተር ውስጥ ይጫወታል የሚል ተስፋ አይኖርም። እነ ባርሴሎና አይነት team ኦች ሲፈልጉት እንደነበረ እናስታውሳለን። ይህም ተጫዋች ይመጣል ወይስ ቀጥታ ወደ ሽያጭ ይቀርባል የሚለው አጠያያቂ ጉዳይ ነው። እነዚህን ሁለት ተጫዋቾች ምን ያደርጓቸው የሚለው ለአዮኒስ ግሩፖች ትልቅ ጥያቄ ነው። ሶስተኛው ተጫዋች አንቶኒ ነው። አምና 100 ሚሊዮን ዩሮ የወጣበት ይህ ብራዚላዊ ተጫዋች በዚህ ዓመት አንድ ጎል ነው እንግዲህ የነበረው። ይህ እሱንም ቢሆን ከ325 ቀናት በኋላ ነበር ያስቆጠረው። በዛ ቦታ ላይ በክንፍ አጥቂ ቢሆንም ያን ያህል አመርቂ ውጤትን ሲያሳይ አላየንም። ከዛ ይልቅ እንዲሁም እነ አማድ ዲያሎ በሱ ቦታ ላይ አመርቂ ውጤትን ሲያሳዩ ተመልክተናል። ኤፍኤ ካፕ ላይም ይሁን በፕሪሚየር ሊጉ ጥሩ ጨዋታዎችን ሲያደርጉ ተመልክተናል። ባለቁት ውድድሮች ላይ እነዚህ ተጫዋቾች ምን ይሆናሉ የሚለው የማንቸስተር ዩናይትድ ያልተፈታ ቅኔ ሆኖ ይገኛል እስካሁኑ። በእርግጥም የአሰልጣኙ ጉዳይ እስካሁን እልባት ያላገኘ ነገር ነው። 50-50 እንደሆነ ፋብሪዚዮ ሮማኖም ሲገልጽ ነበረ። ከዚህም በተጨማሪ የተለያዩ የአሰልጣኝ ወኪሎችን እያነጋገሩ ነው የሚል መረጃዎችንም ሰጥቶናል ፋብሪዚዮ ሮማኖ። ነገር ግን ይለቃሉ አይለቁም የሚለው በጣም አጠያያቂ ነው። ምክንያቱም በዚህ ሰዓት አሰልጣኝ የለም። ትላልቅ አሰልጣኞች የምንላቸው አንደኛው ቶማስ ቱሄል፣ ሁለተኛው ፖቸቲኖ ናቸው። ሁለቱ ናቸው free agent የሆኑት በዚህ ሰዓት ላይ በአሰልጣኞች ደረጃ። ሌሎቹ እንዳለ team ላይ በመሆናቸው ምናልባትም ኤሪክ ቴን ሃግ ለተጨማሪ ሶስተኛ ዓመት ይቀጥላል ሊሆን የሚለው አጠያያቂ ጉዳይ ነው። በዚህ ሳምንት እልባት ያገኛል ተብሎ የሚጠበቅ አንደኛው መረጃ እንግዲህ የኤሪክ ቴን ሃግ ይቀጥላል አይቀጥልም የሚለው መረጃ ነው። በዚህም አዲሱ የምዕራፍ እንግዲህ የአዲሱ የለውጥ ምዕራፍ ላይ ይደርሳል። ምንስ ያመጣል? ምንስ ጉዳቶች አሉት የሚለውን እንግዲህ በቀጣይ የምንመለከት ይሆናል። ግልጽ ያልሆነው መንታ መንገድ እንግዲህ በማንቸስተር ዩናይትድ በኩል ምን ያመጣል የሚለውን አብረን የምንከታተል ይሆናል ወደፊት። እናንተም ሀሳብ አስተያየታችሁን comment box ላይ እንድታስቀምጡልን እንጠይቃለን። ለዛሬ የነበረን ፕሮግራም ይህንን ይመስላል። Subscribe በማድረግ እንድትደግፉን እንድታግዙን እንጠይቃችኋለን። በነገው ፕሮግራም እስክንገናኝ ቸር እንሰንብት።